ክብር ለኢየሱስ። አንድ ሰው በታላቅ ድምፅ ሃሌሉያ ይላል። እግዚአብሔርን አመስግኑ። ምስጋና ሽብሸባ ብቻ አይደለም። በየባህሉ በየሀገሩ ምስጋና አለ። ኢየሱስ ጌታ ነው። 25ኛ ዓመታችንን ስናከብር በየክልሉ ያሉ ቤተ ክርስቲያኖቻችን ይዘጋጃሉ። ናዝሬት ላይ በሚኖረን ክብረ በዓል በየቋንቋው እናመሰግነዋለን፣ በየባህሉ እናከብረዋለን። ምክንያቱም ኢየሱስ ከነገድ፣ ከቋንቋ፣ ከወገን ዋጅቶ ለአምላኩ መንግስት ካህናት አድርጎናል። ሃሌሉያ። አንድ ጊዜ እንደዚህ ሆነ። ሙሴ የእስራኤል ልጆች ውሃ አጥተው ሲንከራተቱ እግዚአብሔር አለቱን ምታው፣ አለቱን ተናገረው ብሎት ምንጭ ፈለቀ እና የእስራኤል ልጆች ያንን ምንጭ ጠጥተው ሄደው ከብዙ ጊዜ በኋላ ወደ መጨረሻው ዘመን ላይ እዛ ምንጭ ጋር ደረሱ እና እንዲህ ብለው ዘመሩ። አንተ ምንጭ ሆይ ፍለቅ፣ አለቆች የማሱ። ኢየሱስ ጌታ ነው። ከዚያም ወደ ኤሌር ተጓዙ። ይኸውም እግዚአብሔር ሙሴን ሕዝቡን ሰብስብ፣ ውሃን አጠጣቸዋለሁ ብሎ የተናገረለት ጉድጓድ ነው። ሕዝቡ ምን በላለ? ሰብስብ አለ፣ ውሃ አጠጣቸዋለሁ። ዛሬ እዚህ ተሰብስባችኋል። እግዚአብሔር እንደገና የሚከፍታቸው ምንጮች አሉ። እርግጠኛ ናቸው? እንደዚህ ይላል። በዚያን ጊዜ እስራኤል ይህንን መዝሙር ዘመረ። አንተ ምንጭ ሆይ ፍለቅ፣ እናንተም ዘምሩለት። ሃሌሉያ። አንተ ምንጭ ሆይ ምን በላሉት? ፍለቅ። እንዴት ነው ፍለቅ ያሉት? እንዲህ ያሉት፣ በበትረ መንግስት በበትራቸውም የሕዝብ አዛውንቶች ያጎደጎዱት አለቆች የቆፈሩት ጉድጓድ በበትረ መንግስት ከፍ አድርገች። የእግዚአብሔር መንግስት በእኔ እንዳለ አውቃለሁ። በእግዚአብሔር መንግስት ስልጣን ቃል እናገርብሃለሁ። በጌታ በኢየሱስ ስም ምንጭህ ይፍለቅ። በበትረ መንግስት አዛውንቶች ያጎደጎዱት አለቆች የቆፈሩት ይሄ ምንጭ ዛሬ ፈለቀ። በኢየሱስ ስም በሕይወትህ ላይ የእረፍት ምንጭ ፈለቀ። የብልጽግና ምንጭ ፈለቀ። የክብር ምንጭ ፈለቀ። የኃይል ምንጭ ፈለቀ። ከፍ አድርግ። በበትር ለካ ምንጭ ይፈልቃል። Wow! በበትር ምንጭ ይፈልቃል። አያችሁ፣ በበትሩ ነው የመታው። ማጋ አዴሌ ጌዴ ጌሌስ የቃሉ ክብር የታየው ሰው ይጮሃል። ሄ ምን አለ ሲናገር፣ በበትረ መንግስት ሙሴ በበትሩ ነው አለቱን የመታው። ያንን አስታውሰው በበትረ መንግስት ከማይቻል ነገር ለካ ምንጭ ይፈልቃል። ዛሬ ለአንድ ሰው በሕያው ቃሉ እናገራለሁ። አንተና የልጅ ልጆች የምትጠጡት ምንጭ ይከፈትልሃል። በመከራ ዘመን የማይደርቅ ይሄንን እኔም እየተቀበልኩ ላንተ እልሃለሁ።
በመከራ ዘመን የማይደርቅ ምንጭ ይከፈትልሃል። በድርቅ ዘመን የማይደርቅ ምንጭ ይከፈትልሃል። ኦ ማላዲኪሊ ባላቫላዲያ ሰከሌ ባላቫሲያ። አተኩሩ ባካችሁን። አይናችሁን ብትጨፍኑ ነው የሚሻላችሁ። አተኩሩ፣ አተኩሩ፣ አተኩሩ። ቃሉን ይኸው፣ ቃሉ ምንድን ነው የሚለው? በበትረ መንግስት ምንጭ ይከፈታል። በበትረ ለምን ችጋራም እንሆናለን? ለምን ችጋራም እንሆናለን? ለምን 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 ለምን? እነኛ አራት ለምጻሞች ምን እንዳሉ ታውቃላችሁ? እነኛ አራት ለምጻሞች ለራሳቸው ወሰዱና አስቀመጡ። እንደገና ወሰዱና አስቀመጡ። ከዛ በኋላ ሲያዩት ልክ አይደለንም አሉ። ይህ እኮ ለሀገር የሚተርፍ ነገር ነው። ኢየሱስ ጌታ ነው። Wow! አንድ ጊዜ እጅህን አንሳና ለኢትዮጵያ ምንጭ ይከፈትላታል። የብልጽግና ምንጭ ይከፈትላታል። የእረፍት ምንጭ ይከፈትላታል። የክብር ምንጭ ይከፈትላታል። የጥበብ ምንጭ ይከፈትላታል። ይቻላል። በበትረ መንግስት ምንጭ ይከፈታል። ይኸውና እኮ ቃሉ ነው የሚለው። በበትረ መንግስት ምን ይከፈታል? እስኪ ጮኸ በለው፣ ምን ይከፈታል? አንድ ላይ በለው፣ በበትረ መንግስት ምንጭ ይከፈታል። ኢትዮጵያ ታላቅ ሀገር ናት ወገኖቼ። ብዙ አባቶቻችን በበትረ መንግስት በበትራቸውም የህዝብ አዛውንቶች ያጎደጎዱት፣ አለቆች የቆፈሩት ጉድጓድ በበትረ መንግስት በበትራቸው። Please አይንህን ጨፍን፣ አተኩር፣ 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 አተኩር። በምድሪቱ ላይ የምን የምን ምንጭ እንዲከፈት ትፈልጋለህ? የምን የምን ምንጭ እንዲከፈት ትፈልጋለህ? የጥበብ ምንጮች ይከፈቱ። የክብር ምንጮች ይከፈቱ። የኃይል ምንጮች ይከፈቱ። የብልጽግና ምንጮች ይከፈቱ። የሞገስ ምንጮች ይከፈቱ። ኦላ ቪዳ ጊላ ቫቫቫ ላሴ ቬለሴ ሪሜሌ ባላጌላ ባጋዳጎሎስ። በበትረ መንግስት ምንጭ ይከፈታል። ምንጭ ይከፈታል። ምንጭ ይከፈታል። ወገኖቼ በስልጣን ቃል ምንጭ ይከፈታል። በስልጣን ቃል ምንጭ ይከፈታል። በስልጣን ቃል ምንጭ ይከፈታል። ምንጭ የሌለበት ቦታ ምንጭ ማመንጨት የማይችል አለት በጌታ በኢየሱስ ስም ያመነጫል። ስልጣን አለ። ስልጣን አለ። ሙሴ በበትሩ ነው የመታው። እግዚአብሔር ግን በስልጣን ቃል ምን በለው ነው ያለው? ተናገረው፣ ተናገረዋል። እኛ እንናገረዋለን። 2 ደቂቃ ልስጣችሁ። ለኢትዮጵያ ትጸልያላችሁ። ከዛ በኋላ ለራሳችሁ ትጸልያላችሁ። ከዛ እንማረዋለን፣ እናምናለን። ከዛ በኋላ እናውጃለን። አሁን ግን እንድትጸልዩ እፈልጋለሁ። ጸልዩ፣ አፋችሁን ክፈቱና ላኔገሌ ሶዲ ጋላማዳጊላ ባባሴ ሬኮባባባባሴ ካሊቫራባባሴ ኤኮባላባጋዳጋላባባሴ ሬቤደገሌ ባባዲያ። በኢየሱስ ስም ምድሪቱ ነዳጆቿ ይከፈቱ፣ ማዕድኖቿ ይከፈቱ፣ ምንጮቿ ይከፈቱ፣ ውሃዎቿ ይከፈቱ፣ ተራሮቿ ይከፈቱ። ለቬደገሌ ባስያ ተናገርባት። ወንዞቿ ይከፈቱ በጌታ በኢየሱስ ስም። ምንጮች ይነደሉ፣ ውሆች ይውጡ፣ ውሆች ይውጡ። ሻደገለ ባጋዳሎ ሊፕሬዲያላ ካላ ባጋዳቦ። የተከፈቱ ነዳጆች ይሰሩ፣ ይገለጡ፣ ይፍለቁ፣ ይፍለቁ፣ ይውጡ፣ ይውጡ፣ ይውጡ። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ይውጡ። ምንጮች ይነደሉ። የነዳጅ ምንጮች ይነደሉ። ይገለጡ፣ ይገለጡ። ኦ ሊባራላሌ ሴሌቦሌሌ። በሚቀጥሉት ዓመታት ታላላቅ ምንጮች በዚህ ምድር ይነደላሉ። መጽሐፍ እንደዚህ ይላል፣ እግዚአብሔር ምድርን በኖህ ዘመን ሲያጠፋ ከሰማይ ብቻ ዘነበ አይልም። በምድር ላይ ታላላቅ ምንጮች ተነደሉ ይላል። ምድር ራሷ የያዘችው resource አላት፣ ምንጭ አላት። ምድር የያዘችው አቅም አለ። ኢየሱስ ጌታ ነው። እነግራችኋለሁ፣ በሚቀጥሉት ዓመታት ከመስከረም ጀምሮ በጣም expect እናደርጋለን። ምክንያቱም አዲስ ጅማሬ ስለሚሆንልን። ኢየሱስ ጌታ ነው። ወገኖቼ፣ ከመስከረም ጀምሮ በዚህ ምድር ላይ አባይ ብቻ አይደለም፣ ታላላቅ ምንጮች ይነደላሉ። ኦ ይነደላሉ። መነደልና መከፈት ይለያያል። መነደል ማለት አፉ ምንድን ነው? ሰፊ ነው። እንደ ወንዝ ነው የሚወጣው። ቡም! በጌታ በኢየሱስ ስም የነዳጅ ጉድጓዶች ይነደላሉ። የወርቅ ጉድጓዶች ይነደላሉ። የውሃ ጉድጓዶች ይነደላሉ። Brother፣ የምድር የእህል ኃይል እንደ መነደል ከምንጩ ይወጣል። ምድሪቱ ትከፈታለች፣ ትከፈታለች፣ ትከፈታለች። ይቻላል ወንድሜ። በበትር ምንጭ ምን ይላል? ይነደላል። በበትር ይከፈታል፣ ይከፈታል። እጄን ብጭንባችሁ ደስ ይለኝ ነበር። እያንዳንዱ ሰው የሚከፈት ነገር አለ። እላዬ ላይ ባለው ቅባት ልክ እናገራለሁ። ከዚህ ቀደም ከኔ ጋር የነበሩ ሰዎች በእግዚአብሔር ቃል ተናግሬያቸው የብልጽግና ምንጭ የተከፈተላቸው ብዙ ምስክሮች አውቃለሁ። ዛሬ ያንተ ተራ ነው። ከዚህ ቀደም ከኔ ጋር የነበሩ ሰዎች በላያቸው ላይ ተናግሬባቸው መንፈሳዊ ዓለም የተከፈተላቸው አውቃለሁ። ብዙ ምስክሮች አሉ። ዛሬ ያንተ ተራ ነው። ጌታ እንደዚህ አለ። ጌታ ያለውን ስሙ። ፈሪሳውያን ወይንም ካህናት ስሙ፣ አክብሯቸው የሚሏችሁን አድርጉ አለ። ለምን ተብለው ሲጠየቅ ጌታ እንደዚህ አለ። በሙሴ ወንበር፣ በሌላ አማርኛ የሙሴ በትር በእነሱ እጅ ላይ ማለት የሙሴ በትር የሚሄድ አይደለም። ኢየሱስ ጌታ ነው። ሙሴ ስለሞተ በትሩ አይሞትም። እግዚአብሔር ኤርሚያስን እንደዚህ አለው፣ ምን ታያለህ? ኤርሚያስ እንዲህ አለ፣ የለውዝ በትር አለ፣ መልካም አይተሃል አለ። መልካም አይተሃል። ምንድን ነው ያየው? አንዱ የለውዝ በትር ብሎ ሲተረጉም ምን አለ? የለውዝ ዛፍ አለ አጭርዬ ነውና አጭር ቢሆንም ጌታ ሰራ አይደለም፣ እንደሱ አይደለም። የለውዝ በትር የተባለው የቆሬ ልጆች ተነስተው ክርክር አነሱ። ማን ነው አሮንን በላያችን የሾመ? ማን ነው ሙሴን የሾመው? ማን ነው ማርያምን የሾማት? ማን ነው የሾማቸው?
ለምንድን ነው ከኛስ መለኮታዊ ቃል ባፋችን የማይሆነው? 11ዱ ነገድም ይችላል ምናምን አሉ ማለት ነው። እግዚአብሔር እንደዚህ አለ፣ ሁላችሁም ደረቅ የለውዝ በትር ውሰዱ አለ። ሁላችሁም ስማችሁን ጻፉበት የነገዳችሁን አለ። አምጡና ቅድስተ ቅዱሳን ውስጥ ይቀመጣል። ከዛ ወሰዱና ሰብስበው ቅድስተ ቅዱሳን ውስጥ አስቀመጡት። በንጋታው ሲመጡ ደረቅ እንጨት እኮ ነው። የአሮን በትር አቆጥቁጣ አብባ አፍርታለች። የለውዝ ፍሬ አፍርታለች። ስለዚህ እግዚአብሔር እንዲህ አለ፣ በእኔ ዘንድ ፍሬያማ በዓይኔ ፊት በ presence ኤ ፍሬያማ የሆነው የመረጥኩት የቀባሁት። እኔ እናገራለሁ በተቀባው በቅባት። በዚህ ጉባኤ ላላችሁ በፍጹም ልቡ ለሚሰማኝና ለሚያምን ሰው፣ በፌስቡክ እያዩኝ ላሉ፣ ይሄንን ድምፄን የትኛውም time ላይ ለሚሰማ ሰው፣ በቅባቴ ለሚያምን ሰው፣ በጌታ በኢየሱስ ስም በተሰጠኝ መለኮታዊ ስልጣን ምንጭ ይከፈትልህ። የብልጽግና ምንጭ ይከፈትልህ። የክብር ምንጭ ይከፈትልህ። የጥበብ ምንጭ ይከፈትልህ። የኃይል ምንጭ ይከፈትልህ። የመንፈስ ምንጭ ይከፈትልህ። ምንጩ ፈለቀ። ምንጩ ፈለቀ። ከምንጭ ጋር ስትገናኝ አንዳንዶቻችሁ ከበረከታችሁ ሚስት ጋር ትገናኛላችሁ። አንዳንዶቻችሁ ከትክክለኛው ባልሽ ጋር ትገናኛለሽ። ምንጩን ስታገኝ። ምክንያቱም እናታችን ርብቃ የት ነው የተገኘችው? በምንጭ ዳር፣ በ divine connection። Divine connection፣ divine connection ከ resource ጋር ነው። አንዳንዱ እኮ አሜሪካ ባል አግብቶ ይሄዳል፣ ምንጭ አሜሪካን ለማግኘት ብሎ ማለት ነው። Brother፣ እኔ እነግርሃለሁኝ፣ ዛሬ ከፈለቀው ምንጭ የተነሳ ሚስትህን በመለኮት ምሪት ታገኛታለህ። ባልሽን ትገናኘዋለሽ። ኦ ሃሌሉያ። ማኔ ፓላዲ ገሌ ቆላ ባዳ ከሰሌ። በኢየሱስ ስም የመለኮት ምሪት ይምጣላችሁ። የመለኮት ምሪት ይምጣላችሁ። የእግዚአብሔር favor ከእናንተ ጋር ትሁን። የእግዚአብሔር ሞገስ ከእናንተ ጋር ትሁን። እግዚአብሔር መንፈስ ይምራ በኢየሱስ አሜን። ተቀመጡ። ስለ ምንጭ ስትማር በዕብራይስጥ ቃል ላይ አባ ይለዋል። አባ ማለት አባት ማለት ነው። ስለ ምንጭ ስትማር ስለ አባት ነው የምትማረው፣ ስለ source። እግዚአብሔር አምላክ ምንጭ ነው። መጽሐፍ ሲናገር የሁሉ ነገር ምንጭ እሱ እንደሆነ ይናገራል። እግዚአብሔር የሁሉ ነገር ምንጭ ነው። ሁሉ ከእርሱ ነው፣ ከእርሱ ነው የመጣው። ከእግዚአብሔር ነው የተሰጠን። ከእግዚአብሔር ነው flow የሚያደርገው። እግዚአብሔር ነው ፍጥረትን ሁሉ ከእርሱ የፈጠረው፣ መልካም የሆነውን፣ ብርሃን የሆነውን፣ በጎ የሆነውን። ወገኖቼ፣ ልክ እንደዛው የክፉ ደግሞ ምንጭ አለ። ምንጭ ማወቅ ለምን ይጠቅማችኋል መሰላችሁ? ምንጭ የምታውቁ ከሆነ ለመቃወምም ተስፋ ለማድረግም ይጠቅማችኋል። ስለ ምንጭ ትክክለኛ ትርጉም ካገኛችሁ መቃወምም ስትፈልጉ ይሄ ከእግዚአብሔር አይደለም ብላችሁ ትቃወሙታላችሁ። መቀበልም ወይንም ማመን ተስፋ ማድረግም ስትፈልጉ እግዚአብሔርን ተስፋ አደርገዋለሁ ትላላችሁ። እግዚአብሔርን ተስፋ በማድረግ ምንጫችሁን ትገናኛላችሁ። ኢየሱስ ጌታ ነው። ወገኖቼ፣ ሰይጣን የክፉ ሁሉ ምንጭ ነው። በሽታ ከእግዚአብሔር አይደለም። እርግማን ከእግዚአብሔር አይደለም። ኃጢአት ከእግዚአብሔር አይደለም። ሞት ከእግዚአብሔር አይደለም። ፍርሃት ከእግዚአብሔር አይደለም። በማንኛውም ጊዜ ወደ እናንተ ፍርሃት ከመጣ፣ ልክ ፍርሃትን presence ኡን feel ስታረጉ መቃወም ጀምሩ። Resist አድርጉት፣ ተቃውሙት፣ ከእናንተ ይሸሻል። ድህነት፣ ማጣት በኑሮ ላይ፣ በቤት ላይ ዝም ብለህ አምነህ አትቀበል። መራብ ባህሪያችን ነው አይባልም። ረሃብ ከማን ነው ነው የሚባለው። ምክንያቱም ምንጮች ከሆኑ supply የሚያደርጉት፣ ነገሩን የሚያቀርቡት፣ ምንጩ ከሆነ የሚሰጥህ ከየትኛው ምንጭ ስለቀዳ ነው የተራብከው? ከየትኛው ምንጭ ስለቀዳ ነው የታመምከው? መጽሐፍ እንደዚህ ይላል፣ በኃጥአን ፊት የሚጎነበስ ጻድቅ እንደደፈረሰ እንደተረገመ ምንጭ ነው ይላል። ምንጩ አለ፣ ግን ምን ብሏል? ደፍርሷል። ምንጩ አለ፣ ግን የተረገመ ነው። ለምን? ኃጥአን በምንጩ ላይ እጃቸው ስላለበት። ወገኖቼ፣ በማንኛውም ህይወታችሁ ውስጥ ትልቁ አስፈላጊው ነገር ከምን ምንጭ ጋር ተገናኝተሃል? ምንጭ ነው ጥያቄው። በሚቀጥለው ዓመት ብልጽግና በዚህ ቤተ ክርስቲያን እንደ normal ነገር ይወራል። ምክንያቱም ልንገናኝ ያለነው ትልቅ ምንጭ አለ። እግዚአብሔር ከትልቅ ምንጭ ጋር ያገናኝሃል። እግዚአብሔር ከምንጩ ጋር ያገናኝሃል። አንዳንድ ጊዜ ትናንሽ ነገሮች ስናገኝ ደስ ይለናል። No፣ ልክ ያንን እንዳገኘኸው ምንጮች አሉ። የሆነ ነገር ቆፍረህ ትንሽ እንደ ቆፈርክ ወዲያውኑ ምን ይላሉ? ይመጡና የኛ ነው ይሉሃል። አይደለም ነው፣ ትታገላለህ። እንደ ያዕቆብ ችግር የለውም ተወው ብለህ እልፍ ብለህ ትሄዳለህ። ሌላ ደግሞ ትምሳለህ። እያደረገ የነበረው እኮ የአባቶቹ ምንጭ ነው የሚፈልግ። አናማናስ ከጎን ላለው ሰው አባት አለ ይበል። አባቴ የጠጣበት ምንጭ አለ በለኝ። አባቴ የቆፈረው ምንጭ አለ በለኝ። አባቴ የከፈተው ምንጭ አለ ይበል። በጌታ በኢየሱስ ስም አይናችሁ ይከፈት። ከጎን ላለው ሰው አባት ስቀይር በለ፣ ምንጭ ነው የቀየርኩት በለ። የስጋ አባቴ በለ የራሱ ምንጭ ነበረው በለ። አሁን ደግሞ መንፈሳዊ አባቴ አብርሃም ምንጭ አለው። አባቶቹ ምን ያሉትን የቆፈሩትን ጉድጓድ ይፈልግ ነበር ይላል። ለምን አንዳንድ ጊዜ ይደፍኑታል። ይከፍቱትና አውጥተው አውጥተው የሆነ ቦታ ላይ ውሃው መልሰው ይደፍኑታል። ስለዚህ አብርሃም የጋ ነበር የቆፈረው ይላል ያዕቆብ። ይስሐቅ የጋ ነበር የቆፈረው ይላል። እየፈለገ እየሄደ ሲቆፍር ሰዎች ይመጡና no፣ ያንተ አይደለም የኛ ነው፣ የኛ እረኞች ናቸው፣ የኛ አባቶች ናቸው ይሉታል። ከዛ በኋላ ሰውየው don't worry ይላል። የኔ አባት አንድ ምንጭ ብቻ አይደለም ያለው፣ እልፍ ብሎ ይቆፍራል፣ እልፍ ብሎ ይቆፍራል። መጽሐፍ ሲናገር በሶስተኛው ሲቆፍር ቀና ብሎ ቢያይ ማንም አይመጣም፣ ምንጩ ዝም ብሎ ይፈሳል። ሲያይ ማንም አይመጣም። ከዛ እንደዚህ አለ፣ ሮሆቦት ብሎ ጠራ። በጌታ በኢየሱስ ስም በሚቀጥለው ዓመት በዚህ ቤተ ክርስቲያን ላይ ሮሆቦት የሆነ ምንጭ ይከፈታል። ሮሆቦት የሆነ ምንጭ ይከፈታል። ታላላቅ resource ኦች ወገኖቼ፣ resource ኦች፣ ምንጮች፣ financial ምንጮች። ይኸውልህ፣ እንደዚህ አይደለም። አሁን አይናችን ተከፍቷል።
ወደ ቢዝነስ እየገባን ነው። ወደ ማዕድን እየገባን ነው። ወደ ተለያየ ስራ እየገባን ነው። እነግራችኋለሁ፣ የተለያዩ የቢዝነስ እድሎች እየመጡ ነው። እነኛን እድሎች ወደ ገንዘብ ይለወጣሉ፣ ወደ ሀብት ይለወጣሉ። እንዴት ይለወጣሉ? ምክንያቱም አሁን ገብቶናል። 25 ዓመት እግዚአብሔር ፈተነን። መጽሐፍ ሲናገር ከ25ኛው ዓመት በኋላ ይስሐቅ ምን አለ ይላል። እናንተ አታምኑም እንዴ? ይስሐቅ በስንተኛው ዓመት ነው የተወለደው? ዝም ብለን ነው እንዴ የተስፋ ቃሉ አካል ይይዛል ምናምን የምንለው? አይደለም። 25 ዓመት በተስፋ ኖረናል፣ በስራ ኖረናል፣ ብዙ ተግባር አሳልፈናል። ነገር ግን 25ኛው ዓመት ላይ እግዚአብሔር አብርሃምን ጎበኘው። በዚህ ዓመት ይጎበኘሃል። በዚህ ዓመት ይጎበኘኛል። በዚህ ዓመት ይጎበኘናል። እንደ አገር ይጎበኘናል። እንደ ቤተ ክርስቲያን ይጎበኘናል። እንደ ግለሰብ ይጎበኘናል። የእግዚአብሔር ጉብኝት የእግዚአብሔር መለኮታዊ ኪዳን እንዲታሰብ ያደርገዋል። መለኮታዊ ኪዳን ሲታሰብ ቃል ምን ይሆናል? አካል ይይዛል። እሺ ንገሩኝ፣ ምን አለ ነቢዩ ከአውሮፓ ደውሎ አልኳቸው። የማድቤቱ ኪዳን ምን የሚልበት ነው? አካል የሚይዝበት ጊዜ ነው። ማድቤት እኮ ማለት የዛሬ 25 ዓመት ቸርቹ የት ነው የተጀመረው? የት ነው የተጀመረው? ማድቤት እኮ ነው። እግዚአብሔር አካል ይይዛል አለ። በዚህ ዓመት ይጀምራል። እዚህ የመጣኸው ለጉብኝት ነው። መንፈስ ቅዱስ ጎብኝቶህ ትሄዳለህ። ከዚህ በተመለስክ ጊዜ እንደ ሌላ ሰው ትለወጣለህ። በሌላ መልክ ትታወቃለህ። ማራጋዳጋላባስ ኤሜሌጋላባጋዳጋስ ሮፒ ሜሌዳጋላባስ ቮቤሌ ሬቤሬቤ ካላማዳጋስ። ምን አለ ሰውየው ሲናገር ሮሆቦት ብሎ ጠራው። ምን ማለት ነው ስትለው እንደዚህ አለ። አሁንም እግዚአብሔር ምን አለ? አበዛም፣ በምድርም ላይ እንሰፋል። ደስ የሚል ምንጭ ነው። የምን ምንጭ ነው? የመብዛት የመስፋት ምንጭ ነው። በዚህ ዓመት በዚህ ራእይ ላይ ይመጣል። ወንጌል ትጀምራለህ። ወንጌል ትሰራለህ። ነገር ይሰፋል፣ ኃይል ይሰፋል። መጀመሪያም በወንጌል ነው የተነሳኸው። ነገር ይሰፋል፣ ኃይል ይሰፋል፣ ክብር ይሰፋል፣ ስልጣን ይሰፋል፣ ሞገስ ይሰፋል። ኦ ትስፋፋለህ። ወደ ቀኝ ትስፋፋለህ፣ ወደ ግራ ትስፋፋለህ፣ ወደፊት ትስፋፋለህ፣ ወደ ኋላ ትስፋፋለህ፣ በነገር ሁሉ ትሰፋለህ። የኛ ራእይ ጥሩ ነገሩ ምን እንደሆነ ታውቃላችሁ? We have a foundation፣ መሰረት አለን። መሰረት በሁሉ ነገር፣ በ structure መሰረት አለን። በመዋቅር በ finance system መሰረት አለን። በትምህርት ቤት መሰረት አለን። ትምህርት ኮሌጅ አለን። አሁን ደግሞ የነቀምቱ ኮሌጅ almost ያልቃል። ኢየሱስ ጌታ ነው። ዛሬ ፎቶውን እያየሁት ነበረ። አዳራሹና የመጀመሪያው floor ቀለም እየተቀባ ነው። Almost አልቋል፣ አልቋል፣ ተቀብቷል። አዎ፣ ከውጪ ነው የቀረው። ከውጪ እየተቀባ ነው። ከዛ በኋላ አሁን ሲሚንቶ አስፈቅደናል። ነገ ከነገ ወዲያ ይጫናል። ጥቂት ብር እናወጣለን። ወደ ላይ አራት ፎቁን እንጨርሰዋለን። ከዛ ኦሮምኛ Bible ኮሌጃችን እዛ ይጀመራል። ስራው ሰፊ ነው፣ ሰፊ ነው። መሰረት አለን እኛ። ለመነሳት አይከብደንም። አንድ touch ነው የሚያስፈልገን። Just one touch ማለት ነው። ከሰማይ የሆነ አንድ ጉብኝት ልክ ሲነካ እንደ ሌላ ሰው ትቀየራለህ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዳንድ ጊዜ ምን እንደሚሆን ታውቃላችሁ? መጽሐፍ ቅዱሳችን ላይ ስለ አጋር ይናገራል። አጋር በብዙ መልክ በ negative ነው የምናውቃት። ነገር ግን እግዚአብሔር ለአጋር ለእስማኤል ሲል ያደረገውን አናውቅም። ዘፍጥረት መጽሐፍ ላይ ይስሐቅ ጡት በጣለ ጊዜ 21 ላይ፣ ምዕራፍ 21 ላይ ይስሐቅ ጡት ሲጥል እስማኤል ሳቀ። እቤት ውስጥ እያደገ ነበር የአብርሃም ልጅ እየተባለ እና እስማኤል ሳቀ። እስማኤል ሲስቅ ሳራ አየችው። የዚች የባሪያ ልጅ ከልጄ ጋር ምን አይልም አይወርስም አለች። ስለዚህ እችን ሴት ከልጇ ጋር አብራት አለችው፣ አስወጣት። አብርሃም ጨነቀው። እግዚአብሔር መጣና የሚስትህን ቃል ስማ አለው። ሃሌሉያ! ጌታ በጣም ነው ደስ የሚለኝ። እኔ እንትን አይደለም አምላክ ስለሆነ ሲናገር ቀጥታ ነው የሚነግርህ። ይሉኝታ አይዘውም። የሚስትህን ቃል ስማ አለው። አባረረቻት። ሕፃኑን አዝላ አብርሃም መጣና አምስት እንጀራ አንድ አቁማዳ ውሃ አሸክሟት ሂጂ አላት። እየሄዱ ከልጇ ጋር አንድ ቀን በሉ፣ ሁለት ቀን በሉ፣ አቁማዳ ውሃውን መጠጣት ጀመሩ። ከዛ በኋላ አለቀ ይላል። አቁማዳው ሲያልቅ ልጁ ማልቀስ ጀመረ። የሚበላው የለም፣ እጇ ላይ ያለው የለም፣ በቃ ከዚህ በላይ የለም፣ አልቋል። ምንም መሆን አይችልም። መጽሐፍ ሲናገር ሲሞት አላየውም ብላ ልጁን እንዲያስቀምጣ ርቃ የድንጋይ ውርወራ ያህል ቆመች ይላል። ድንጋይ ውርወራ ማለት አንድ ሰው ድንጋይ አንስቶ ቢወረውር የሚደርስበት ርቀት ያህል ርቃ ቆመች። እዛ ቆማ ሲሞት ላለማየት ማለት ነው፣ ተስፋ ቆርጣለች። ልጁ ማልቀስ ሲጀምር ሰማይ ሰማው። ኢየሱስ ጌታ ነው። ደስ የሚለኝ እግዚአብሔር የሚስትህን ቃል ስማ ብሎ እዛ አስወጥቶ እልከኛ ሆኖ እስከ ጥግ ድረስ ልጁን አይጠላው። አባረው ብሎ በቃ አይልም። የሚያደርገውን ያውቃል። አንዳንድ አበሻ ችግር አለበት። ይጣላህና እስከ መጨረሻ ይጣላሃል እስክትሞት። በጣም እኮ ስህተት ነው። የተጣላህበት ጉዳይ ካለቀ በቃ አለቀ፣ መንገድህም ይሄን ተጣላን አይደል? በቃ አለቀ፣ መንገድህን ሂድ። እስከ ሞት ድረስ ትጠፋለህ። እግዚአብሔር የዛ አይነት ባህሪ የለው። እኔ ለዚህ ነው ስጣላክ በጉዳይ ነው የምጣላክ። ጉዳዩ ላይ እንጣላለን። አዎ በቃ በዛ ጉዳይ ጨርሰናል፣ ቻው። ሌላ ጉዳይ እስኪመጣ የጸብ እጠብቅሃለሁ። ኢየሱስ ጌታ ነው እንጂ ጠላቴ አድርጌ እስከ ሞት እስከ መጨረሻው። ብዙ ሰዎች ሲሞቱ ማየው በዛ ነው። 10 ዓመትም ቆይተው እዛው ጸብ ላይ ናቸው። ከ10 ዓመት በኋላ ማለት ነው። አንተ እኮ ረስተሃቸዋል ወንድሜ። ብልጥ ከሆንክ ዛሬ ተጣላ አይደል? መንገድህን መሄድ ከጀመርክ እርሳው። ከረሳኸው ጨጓራህም ሰላም ይሆናል፣ ኑሮህም ሰላም ይሆናል። ካልረሳኸው ግን ታማሚ ነው የምትሆነው። እግዚአብሔር ታውቃላችሁ፣ ከቤት ትባረር ሲባል ድምፅ ስጥ ሲባል እጁን አወጣ፣ ትባረር አለ አይደለ? ሳራ ትባረር ስትል ማን መጣ? አብርሃም ሲል እግዚአብሔር እጁን አወጣ፣ ትባረር። እስከ መጨረሻ ጠላቷ ነው የመሰላቸው አይደለም። መጽሐፍ ሲናገር እግዚአብሔርም ቃሉን አሰበ ይላል። የትኛውን ቃል? እግዚአብሔር ሁል ጊዜ ምኑን ነው የሚያስበው? ከአፉ የወጣውን ቃል አይቀይር። ከአንተ ጋር ስለተባበረ ቃሉን ቀይሯል ማለት አይደለም።
ይኸውላችሁ ትባረር ሲል okay ትባረር፣ ከዛስ በእናንተ መዝገብ ተባራለች፣ በእኔ መዝገብ ግን ለአብርሃም ቃል ገብቼለታለሁ። ለምን? ይስሐቅ ሳይወለድ ምዕራፍ 17 ላይ አብርሃም በጉልበቱ ወድቆ ምን አለ ይላል? ምን አለ እስማኤል በዚህ ኖሮ በባረከው አላለም? ስለ ይስሐቅ እምነት ሲያጣ እስማኤልም ባርክልኝ ብሎታል። እግዚአብሔር ደግሞ እስማኤልን ሳይሆን ይስሐቅን እባርክልሃለሁ፣ ነገር ግን ስለ እስማኤል ያልከውንም ሰምቻለሁ፣ እሱ ደግሞ ታላቅ ሕዝብ ይሆናል። እግዚአብሔር ብሏላ። ኢየሱስ ጌታ ነው። ዛሬ የአንድ ሰው ፋይል ይታሰባል። እግዚአብሔር በፊት ነግሮክ የነበረው ትንቢት በማይመች ቀን ላይ ምንጭ ሆኖ ይከፈትልሃል። እግዚአብሔር የረሳው ነው የሚመስለው ብዙ ሰው አይደለ? እግዚአብሔር የረሳ ነው የሚመስላችሁ። እግዚአብሔር ተንብዮ ነበር፣ ተናግሮ ነበር። ከዛ መንገድህን ሄደ። ከዛ ይስሐቅ ተወልዶ የልጅ ደስታ shift አድርጎ ወደሆነ ነገር ተቀይሮ ዝም ብሎ normal ሆነ እየኖርክ እያለ የባሰ መከራ መጥቶ ከቦታ ሁሉ ተባረ። ልጄ ሲሞት አለ ያ የትንቢት ቃል ሁሉ የለም ተረስቷል ትላለህ። እግዚአብሔር አይረሳም፣ አይረሳም brother፣ አይረሳም ብቻ አይደለም፣ በመከራ ቀን ምንጭ ያፈልቅልሃል። እንደተናገረው ታላቅ ያደርግሃል። እንደተናገረው ታላቅ ያደርግሃል። ምንጭ ያፈልቅልሃል። መጽሐፍ ሲናገር እግዚአብሔርም አሰበ ይላል። መልአኩ ወረደና ልጁን አንሺው አላት። እግዚአብሔር ጩኸቱ ምን ብለዋል? ሰምቷል። ሳራ አጋር ይላል አይኗን ከፈተላት መልአኩ። ምን አየች ይላል? የውሃውንም ምንጭ አየች። ብላቴናውንም ወስዳ ከዚያ ውሃ ምን አለች? አጠጣችው። ብላቴናውም አደገ፣ ታላቅ ሕዝብም ሆነ። እኔ ለአንድ ሰው ዛሬ እናገራለሁ። እግዚአብሔር ከዚህ ቀደም ተናግሮክ የነበረው የትንቢት ቃል በዚህ ዓመት ይከፈታል። በድርቅ ዓመት አይቻልም በተባለ ውስብስብ ባለበት ዓመት ይከፈታል። ታላቅ ትሆናለህ ብሎ የነበረ ምንጭ ትገናኘዋለህ። ከምንጭ ጋር ትገናኛለህ። ከምንጭ ጋር ትገናኛለህ። ከምንጭ ጋር ትገናኛለህ። እስኪ አንድ ሰው ጮሆ ታላቅ ከሚያደርገኝ ምንጭ ጋር እገናኛለሁ ይበል። ታላቅነት በእድል አይመጣም፣ በአጋጣሚ አይመጣም፣ ከምንጭ ነው የሚመጣው። ቃሌ ይታያችሁ ባካችሁ። ታላቅነት በሉ በእድል አይመጣም፣ ከምንጭ ነው የሚመጣው። ከምንድን ነው የሚመጣው? ምንጩ ከረከሰ ታላቅም ብትሆን እርኩስ ነው የምትሆነው። ታላቅ የሚያደርግ ምንጭ ካላገኘ ትንሽዬ ምንጭ ከሆነ ያለ ከፍታክ በምንጭ ልክ ነው። ታላቅ ከሚያደርገው ምንጭ ጋር ተገናኘ ይላል። እንደ ትንቢት ቃል ትገናኘዋለህ። በኢየሱስ ስም ትገናኘዋለህ። የእግዚአብሔር ምንጭ፣ ስላንተ የተነገረው ምንጭ በመከራ ቀን ላይ ይከፈታል። ሰዎች ተስፋ በቆረጡበት ቀን ላይ ይከፈታል። አለቀ በተባለ ቀን ላይ ይከፈታል። ተከፈተ፣ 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 ተከፈተ። አይኖች በሩ፣ አይኖች በሩ። ታያለህ። ከአይን ፊት አይሰወርም። ከአይን ፊት አይሰወርም። ሰው ታውቃላችሁ፣ ለምንጭ ነው የሚጣላው። የሎጥና የአብርሃም እረኞች ምን አሉ ይላል? ተጣሉ። በምን? በምንጭ ነው የተጣሉት። አንድ ምንጭ ብቻ ያለበት አካባቢ ላይ ደግሞ ሄደ ስትቀዳ የላባ ልጆች እየመጡ ምን ይላሉ? ውሃውን ይቀዳሉ። ከምንጩ ላይ ይቀዳሉ ማለት ነው። ሲቀዱ ምን ይላል? ሌሎች እረኞች አሉ። የሌላ ቤተሰቦች ይመጣሉ። ከዛ እነኚህ ሴቶች ስለሆኑ ይታገሏቸውና የራሳቸውን በጎች ያስቀድማሉ። ከምንጩ እነሱ ይጠጣሉ፣ እነሱ ይረካሉ። የሚታገልህ ከዚህ ቀን በኋላ ቆመ። ባንተ ምንጭ ላይ፣ ባንተ ጉድጓድ ላይ የእግዚአብሔር ልጅ ኢየሱስ እርዳታ ሆኖ መጥቶልሃልና በምንጭክ ላይ የሚታገሉ ቆሙ፣ ተከለከሉ። የተዘጋብህ ምንጭ ተከፈተ። የተዘጋብህ ምንጭ ተከፈተ። ኦባናናና ካራዲያስ ድንጋዩ ከላዩ ተንከባለለ። አንዳንድ ጊዜ አንዳንድ ቢዝነስ ላይ ፍሬያማ እንደሚሆን ታውቃለህ። በጣም ትልቅ resource እንደሆነ፣ ትልቅ ምንጭ እንደሆነ ታውቃለህ። ነገር ግን የሆነ የዘጋው ነገር አለ አይደለም? የዘጋው ነገር አለ ለመክፈት ያልቻልከው። ዛሬ በትር ይከፍታል ተብለዋል። በትር ይከፍታል ተብለዋል። የእግዚአብሔር መልአክ በፊት ላኩት። ድንጋዩን ከምንጭ ላይ አንከባለለ። ድንጋዩን ከምንጭ ላይ አንከባለለ። ድንጋዩን ከምንጭ ላይ አንከባለለ። እስኪ ድንጋዩ በሉ ተንከባሏል፣ ተንከባሏል በሉ፣ ተንከባሏል በሉ። የሙሴ አማት ትዝ ይላችኋል። ሙሴ ስደተኛ ሆኖ መጥቶ ምንጩ አጠገብ ቆሟል። ከዛን ሴቶቹ መጡ። ለካ ይስሐቅ ብቻ አይደለም በምንጭ ሚስት ያገኘው፣ ሙሴም ነው። ጎበዝ፣ እቺ ምንጭ ጉዳይ ወሳኝ ናት። ኢየሱስ ጌታ ነው። Double blessing አላት። Double blessing አላት። ራዳሲ ማላናስ ሙሴ መጥቶ ቆሞ እነኛ እረኞች መጥተው ሰባት ሴቶች ነው ያሉት የሙሴ አማቾች ሲያስጨንቋቸው ሙሴ አየና፣ ሙሴ ኃይለኛ ነው፣ ወገራቸው። ከዛ በኋላ ምንጩን ከፈተው፣ ድንጋዩን አንከባሎ ውሃውን አጠጣላቸው። ከዛ ሙሴ ያው አብዮተኛ ስለሆነ ነው፣ ወዷቸው አይደለም፣ አብዮተኛ ስለሆነ ነው። አብዮተኛ ስለሆነ ድው አድርጎ አጠጥቶ ሄዱ። በጊዜ ገቡ ወደ ቤት። በጊዜ ሲገቡ አባታቸው ግራ ገባው። እንዴት በጊዜ መጣችሁ አለ። አይ አንድ ሰው እንዲያርጎ እነ እንትናን ወግሯቸው ለኛ አጠጣለን። የት አለ? It's a blessing. Where is that angel? አንዳንዶቻችሁ ችግራችሁ እኮ ምንጭ ከከፈተልህ በኋላ በረከት የባረከ ሰው ትረሳዋል አይደለ? ይኸው እንዳትረሳኝ ነግሬሃለሁ። በጌታ በኢየሱስ ስም ጊዜህን የበላብህን፣ የሚያታግልህን፣ ዘመንህን የያዘብህን ዛሬ በበትር ስልጣን ከለከልኩት። በበትሩ ስልጣን ከለከልኩት። በበትሩ ስልጣን ከለከልኩት። ጊዜን የበላ ያታገለ ማናጊል ኦላዴ በኢየሱስ ክርስቶስ ስም ታላቅ ምንጭ ይነደልልሃል። ለብዙ ሕዝብ የሚተርፍ ምንጭ ይነደልልሃል። አንዳንድ ምንጭ በጣም ደስ ይላል። Generation ብቻ ሳይሆን millennium ይሻገራል። ማኮቶኮሳ ጌታ ኢየሱስ መጣና ታውቃላችሁ፣ ቁጭ አለ እዛ ምንጩ ጋር። ምንጩ ጋር ቁጭ ሲል ሴትዮዋ ውሃ ልትቀዳ መጣች። ውሃ ጠጭኝ አላት። ምን አለችው? አንተ አይሁዳዊ ነህ፣ እንዴት ከሳምራዊ ሰው ውሃ ትጠይቃለህ? አይ ማን እንደሚለምንሽ ብታውቂ የህይወት ውሃ ይሰጥሻል፣ በሆድሽ ይፈልቃል። ጠዋት ሆድ ውስጥ የፈለቀው ማለት ነው። አሜን። ፈልቆ ማን እንደሆነ ታውቂያለሽ አላት። ጌታ ሆይ መቅጃ የለም፣ እንዴት ውሃ ትሰጠናለህ? አለች። አንተ አለችው ከአባታችን ከያዕቆብ ትበልጣለህ። ኢየሱስ ጌታ ነው። ለምን ተብሎ ሲጠየቅ ምን አለችው? ያዕቆብም ልጆቹም አለች፣ አሁን እንኳን እኛም ከዚህ ጉድጓድ እየጠጣን አንዳንዱ ሺህ ዓመት ይሻገራል። አንተ ለብዙ generation የሚሆን ምንጭ በሕይወት ይከፈታል። በኢየሱስ ስም እኔ እንደ አገር ማጠጣት እፈልጋለሁ። ብዙ ቤተሰብን ማጠጣት እፈልጋለሁ። ብዙ ወላጅ አልባ ሕፃናት ጎዳና ላይ አሉ፣ ማጠጣት እፈልጋለሁ። የምሬን ነው የምነግርህ። በጣም ብዙ አዛውንቶች አሉ የሚረዳቸው የሌሉ። አሁን 40 ምናምን ሰው ነው ምረዳው። 40 ምናምን ሰው ረዳለሁ። ታውቃላችሁ፣ አንድ ጊዜ አንድ ልጅ ሚስቱ ሶስት ልጅ ባንዴ ወለደች። ሶስት ልጅ በአንድ ጊዜ ወለደች። ደግሞ አቅም የለውም፣ ተቸገረ ማለት ነው። ከዛ መጥቶ ወረ ዘሌ እንደዚህ ሆንኩኝ ሲል ሳስበው ልጁን ማሳደግ ነው አይደለ? ፎቶ አሳየኝ ማለት ነው። አየውኝና ይሄኛውን እኔ ያሳድገዋለሁ። አሁን በየወሩ ተቆራጭ አደርግለታለሁ። በየወሩ ማለት ነው። ኢየሱስ ጌታ ነው። ልክ እንደዚህ ማሳድጋቸው ልጆች አሉ። ግን እንዲህ አንድ ሁለት ምናምን አይደለም። አሁን የምፈልገው በመላ ኢትዮጵያ ከተሞች ላይ ቤቶች ኖረውኝ እናቶችን አስገብቼ እናቶች እንደ እናት እያሳደጓቸው ቤተሰቦች መፍጠር ነው የምፈልገው። በየነቀምት ላይ ቤተሰብ መፍጠር እፈልጋለሁ። ጎዳና ላይ ያሉ አንድ አምስት ልጆች አንድ አሮጊት እናት አስገብቼላቸው እሳቸው እየመገቧቸው ምግብ እያዘጋጁ ምን እያሉ በየወሩ ምን እያልኩ እየሰጠው ልክ እንደ ቤተሰብ ተቆራጭ እያደረግኩ ትችላለህ እኮ። ሐዋሳ ላይ አንድ ቤት ተከራይተህ ይቻላል። ለትውልድ ምንጭ መሆን ትፈልጋለህ? ብዙዎች እንዲጠጡ ትፈልጋለህ? ብዙዎች እንዲጠጡ ትፈልጋለህ? በናዝሬቱ ጌታ በኢየሱስ ስም ለብዙ ሕዝብ የሚሆን ምንጭ ይሆንልህ። ለትውልድ የሚሻገር ምንጭ ይሆንልህ። ለትውልድ የሚተርፍ ምንጭ ይሆንልህ። ለብዙዎች የምታጠጣ ሁን። ወገኖቼ የሆነ የታክሲ እድል አግኝተናል። የታክሲ እድል፣ አዲስ ታክሲ ማለት ነው። ታክሲ ቢዝነስ ነው። እና አሁን እኮ ሀብታሞች የሆናችሁ ሚሊዮነር የሆናችሁ 300,000 ብር ነው ለታክሲው የምትቆጥቡት። 70%ቱን ባንክ ነው የሚከፍለው። ከዛ ያንን ታክሲ ልክ አሁን ላልኳችሁ አይነት ቤተሰብ ብትሰጡት፣ ልጆች ሰብስባችሁ ብትሰጡት 300,000 አንዴ ነው ያወጣችሁት። ከዛ የማያቋርጥ ምንጭ ይሆንላችኋል። የኢትዮጵያ እርዳታም ችግሩ ምንድነው? የሚበላውን ትሰጠዋለህ፣ ቀጥሎ ይራባላ። ምንጭ ከሰጠኸው ግን ይቀጥላል። ይኸውላችሁ 300,000 ብር ታክሲ ለሆነ ቤተሰብ ብትሰጡ ቀጥሎ ምንድን ነው የሚሆነው ማለት ነው? ያ ቤተሰብ ታክሲው ራሱ የባንኩን ዕዳ ይከፍላል። ከዛ ቀጥሎ ደግሞ በጎን ደግሞ ምን ያደርጋል? ቤተሰቡ ይኖርበታል። ከሆነ ክፍያ ሲያልቅ የባንኩ የታክሲ ባለቤት ይሆናል። ሀብት ይኖራቸዋል ማለት ነው። ምንጭ መከፈት አለበት። ከጎን ላለው ሰው ምንጭ መከፈት አለበት።
እኔ ልንገራችሁ፣ በየከተማው እነኚህ ማሳደጊያ ብለን የምንከፍታቸው ጎን ለጎን የሆነች ነገር ብንከፍት የሚሰሩት ራሳቸውን መልሰው ምን ይላሉ? ያስተዳድራሉ። ከኛ ይወጣሉ ማለት ነው። ሁሌ ግን እንጀራ እያቀረብክላቸው አትችልም። Somewhere ይደክምሃል። ዛሬ እግዚአብሔር ዓይንህን ይከፍተዋል። እግዚአብሔር ዛሬ ዓይንህን ይከፍተዋል። ምንጭ ይነደላል። ምንጭ ይነደላል። በልቡ nation ለመመገብ ልብ ያለው ሰው እኔ በሕያው እግዚአብሔር ልጅ ስም ባርኬዋለሁ። ለትውልድ ለትውልድ የሚሆን ምንጭ ባንተ ይከፈታል። ትውልድን የሚመግብ ምንጭ ባንተ ይከፈታል። 40 ምንጭ ምንድን ነው ከተማው? ስንት ምንጭ ነው ያለው? ስንት ምንጭ ነው ያለው? አንዳንድ ጊዜ አንድ ምንጭ ትላለህ፣ 40 ምንጭ እንኳን አለ አይደለም? መጽሐፍ ሲናገር እንጀራህን በስምንት መንገድ ምን በለው ይላል፣ ክፈል ክፈለው ይላል። ለአንዳንዶቻችሁ ብዙ ምንጮች ይከፈታል። አንድ ቦታ አይደለም፣ ብዙ ምንጮች ይከፈታል። እስኪ ኢያሱ ላይ እንሂድና አንድ ቃል እንመልከት። ኢያሱ፣ መጽሐፈ ኢያሱ በጣም ደስ ይላል። አንዳንድ ጊዜ ታውቃላችሁ አባቶቻችሁ መልካም ታሪክ ይኖራቸውና ርስት መውረስ ትፈልጋላችሁ። መጽሐፈ ኢያሱ ላይ ምዕራፍ 15 ላይ ቁጥር 19 ላይ ሲናገር እንዲህ አለች። ኢያሱና ካሌብ በሙሴ ጊዜ ወዴት ሄደው ነበረ? ወደ ስለላ ሄደው ነበር። ሲመለሱ 10ሩ ነገዶች በቃ ጠፋን አለቀልን ሲሉ፣ ኢያሱና ካሌብ ግን ሌላ መንፈስ ስለነበራቸው እንወርሳለን አሉ። ኢየሱስ ጌታ ነው። ከዛ በኋላ ዘመኑ አለቀና ሁለቱ ብቻ እንዲወርሱ ተፈቀደ። አዲስ ትውልድ ይዘው ሁለቱ ተሻገሩ። ከዛ ካሌብ የሚፈልገው ራሱ normal ምድር አይደለም፣ ተራራማው ምድር፣ የብረት ሰረገላ ያላቸው በጣም አስቸጋሪዎች። እንግዲህ እድሜው ገፍቷል እኮ፣ ግን ለኔ አለ በዛን ቀን በሰለልን ጊዜ ይሄንን ምድር ተመኝቼው ነበርና ለኢያሱ መጥቶ ይሄን ምድር ስጠኝ አለ። ተራራማውን ሀገር፣ ተራራማ ሀገር ታውቃላችሁ፣ ከስሩ ምንጭ ከላይ በሰማይ ጠል ይረሰርሳል። የተራራማ ሀገር ባህሪው እሱ ነው። ስሩ ምንጭ አለው ሁሌ ከተራራው ስር የሚወርድ፣ ደግሞ ከላይ ምን አለው? ጠል አለው። ከፍ ያለ ስለሆነ ሁል ጊዜ ዝናብ አያጣው። ኢየሱስ ጌታ ነው። So ካሌብ እንደ አጋጣሚ ሆኖ ወንድ ልጅ የለውም፣ ሴት ልጆች ነው ያሉት። ስለዚህ ካሌብ ሴት ልጁ መጣችና እንዲህ አለችው፣ አባቴ ሆይ አለችው። ተመልከቱት ቁጥር 18 ላይ እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው ባሏን። እርሷም ከአህያዋ ወረደች። ካሌብም ምን ፈለግሽ አላት። እርሷም በረከት ስጠኝ። አሜን። ምን ስጠኝ? አንዳንድ ጊዜ ምንጭ በረከት አይመስለንም። በረከት ስጠኝ ሲል በአካል የሆነች ነገር ውርውር፣ የሆነ ቁስ፣ የሆነ መኪና ብሰጥ ደስ አይልም? የሆነ ቤት ብሰጥ ደስ አይልም? የሆነ ወርቅ ብሰጥ ደስ አይልም? የባረኩ የሚመስል እሱ ነው አይደለም። በረከት ምንጭ ነው። ምንጭ ነው የሚያስፈልግህ። አገራችን ወገኖቼ በተባበሩት መንግስታት በእርዳታ በበረከት የምንቀየር ቢሆን በሚሰጥ ቁስ እንቀየር ነበር። ለማኝ አሽሽ ነው የሚሰጡን፣ ታውቃላችሁ። አሽሽ ነው የሚሰጡን።
ስንዴ ጭነው ያመጡልሃል። ትንሽ የሆነች ነገር ጭነው ያመጡልሃል። ብድር ብለው ይሰጡሃል። ከዛ በኋላ ያስለምዱህና ኢኮኖሚህን እነሱ ላይ ትመሰርታለህ። ስትጠብቃቸው የሉም ስትል እንትን አርግና ይሏል። ምንህን መግዛት ይጀምራሉ? ሀሳብህን መግዛት። Colonize ባያረጉህም በሀሳብ ይገዙሃል። እኔ ግን ልንገራችሁ፣ ምንጭ ካላገኘን ከነሱ አሽሽ ነፃ አንወጣም። ስለዚህ ምንጭ ማግኘት አለብን። በረከት ስጠኝ አለች። ምን ስጠኝ አለችው? ለዚች ሀገር የሚከፈት ነገር አያስፈልጋትም። ከአሜሪካን ጥገኝነት የሚያወጣት፣ ከአረብ ሀገሮች ጥገኝነት የሚያወጣት፣ ከቻይና ጥገኝነት የሚያወጣት ምንጭ አያስፈልጋትም። እች ሀገር ምንድን ነው የሚያስፈልገን? ምንጭ፣ ምንጭ ነው የሚያስፈልገን። ምንጭ ካፈለክ ታውቃለህ፣ እነሱ ይለምኑሃል፣ እነሱ ይለምኑሃል። እንዴ በእኛና በእነሱ መሃል እኮ የቆዳ color አይደለም ልዩነቱ፣ የኢኮኖሚ ነው ልዩነቱ፣ የቴክኖሎጂ ነው ልዩነቱ፣ የአስተሳሰብ የባህሪ ለውጥ ነው ልዩነቱ። እነሱ more civilized ሆኗል። እኛ ዛሬ በብሔር የምንጣላበትን የዛሬ 250 ዓመት ነው የተጣሉት እነሱ። ወደዚህ ሲመጡ ምንም እንደማያዋጣ ስላዩ ጭራሽ Dutch፣ France፣ British ምናምን እያሉ ይጣሉ ነበር። በብሔር በጎሳ ነበር አውሮፓ የሚባለው። ከዛ lastly አቆሙና kingdom መሰረቱ፣ መንግስት ሆኑ። ከመንግስት አቆሙና አሁን አውሮፓ ህብረት እንሆን አሉ። ወደ ዩኒየን መጡ ማለት። እኛ ገና ቡሽ ውስጥ ነው ያለን። 200 ዓመት ወደ ኋላ ነን። አሜሪካኖች የዛሬ 150 ዓመት፣ 100 ዓመት፣ 70 ዓመት በቆዳ color ይጣሉ ነበር። ትራምፕ እንደገና መጥቶ ሊቀሰቅስ ሞከረ፣ ግን አይሆንም። ነጮች እኮ ናቸው የታገሉት ወጥተው አይሆንም ብለው። ኢየሱስ ጌታ ነው ወገኖቼ። እኛ ወደ ኋላ መሄድ የለብንም፣ ወደፊት ነው መሄድ ያለብን። በጎሳ የምንጣላበት ዘመን አልፏል፣ ቀርቷል። አሁን የብሔር ጸብ በሚቀጥለው ዓመት አይኖርም። እኔ ቃል እገባላችኋለሁ፣ የብሔር ጸብ በሚቀጥለው ዓመት አይኖርም። So በረከት ስጠኝ አለችው። አባቴ ሆይ በረከት ስጠኝ። ምንድን ነው በረከት? በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውሃው ምንጭ ስጠኝ አለችው። ምን ስጠኝ አለችው? ምንጭ ስጠኝ አለችው። ምን እንዳላስበው እርሱም የላይኛውንና የታችኛው ምንጭ። ስንት ምንጭ ሰጣት? የቱንና የቱን? አንዳንድ ሰው ከታች ብቻ ምንጭ ይወስድና ምድራዊ ሆኖ ይቀራል። የላይ ምንጭ አይከፈትለትም። እኔ ግን ዛሬ እናገራለሁ፣ በዚህ ጉባኤ ላላችሁ ለምትከታተሉን ሁሉ እግዚአብሔር አምላክ በሰማይም በምድርም በሚሆን ምንጭ ይባርካችኋል። እቺ ምድር በ revival ም በ material ም ትባረካለች። የገባው ሰው ካለ እስኪ እጅን አንሳና የሰማይ አባት ሆይ በረከት ስጠኝ በለ። ደቡብ ለረፍት ሆኗል በለ እስኪ። ነገ በንፋስ ነው አይደል ምንጸልየው? የንፋስ አይነቶችን ስትመለከቱ አንደኛው ንፋስ ምን እንደሆነ ታውቃላችሁ? የደቡብ ንፋስ። የደቡብ ንፋስ የምን ንፋስ ነው? የረፍት ንፋስ ነው። የረፍት ደቡቡን ሰጥተኸኛልና ረፍት ሰጥተኸኛል፣ ርስት ሰጥተኸኛል። ነገር ግን አሁን ደግሞ ምን ፈልጋለሁ አለች? ምንጭ እፈልጋለሁ። አባቱ አያትና ነው አለ፣ one አይደለም አለ፣ የላይኛውንም የታችኛውንም ውሰጅ አለ። በጌታ በኢየሱስ ስም በሰማይ revival፣ በምድር ብልጽግና ትረሰርሳለህ። ምንጭ ይሆንልሃል። ምንጭ ይሆንልሃል። አሁን እንደሱ አይደል የሚሆነው? አሁን እንደሱ አይደል የሚሆነው? እየጠበቃችሁ ያላችሁትን ንገሩኝ። ምንድን ነው? Revival። የሰማይ መስኮቶች ምን እንዲሉ? እንዲነደሉ፣ የመንፈስ ቅዱስ ኃይል ምን እንዲል? እንዲወርድ። ደግሞ ምን እየጠበቀች ነው ኢትዮጵያ እንደ ሀገር? ብልጽግና፣ መለወጥ፣ resource እየጠበቀች ነው አይደለም? ስለዚህ እግዚአብሔር አምላክ ሁለቱንም በዚህ ዓመት ይከፍተዋል። እግዚአብሔር በዚህ ዓመት ይከፍተዋል። እመኑኝ፣ ይከፍተዋል፣ ይከፍተዋል። እግዚአብሔር በዚህ ዓመት ላይኛውንና ታችኛው ምንጭ ይከፍትላችኋል፣ ይከፍትላችኋል። ከእናንተ መሃል አንድ ሰው ልቡን መንካት እፈልጋለሁ። የእግዚአብሔር ቤት ቅንነትን የሚፈልግ ዳዊት ታውቃላችሁ፣ አንድ ቦታ ላይ ተሰልፎ በሩቅ ቆሟል። በዳዊትና በቤቴል በእግዚአብሔር ቤት መሃል ፍልስጤማውያን ሰፍረዋል። ዳዊት እንደዚህ አለ፣ ነፍሱ ተጠማች፣ ከቤቴል ካለው ምንጭ ማን ነው ውሃ ቀድቶ የሚያጠጣኛል? ያውቃል፣ ከእግዚአብሔር ቤት። ዛሬ እኔ እነግራችኋለሁ፣ በእግዚአብሔር ቤት ካለው ምንጭ እንዳትጠጡ እንቅፋት የሆኑ ነገሮች ከመካከል ይወገዳሉ። መለያየት፣ ብሔርተኝነት፣ እኔነት፣ group፣ የቡድን ጨዋታ በእግዚአብሔር ቤትና በተጠሩ መካከል ሆነው የሚሰሩ ሽረባዎች ከመሃል ይወጣሉ። የጠማው ሰው አለ? ከእግዚአብሔር ቤት መጠጣት የሚፈልግ አለ? ከዚያ ምንጭ መጠጣት የሚፈልግ አለ? እግዚአብሔር ኃያላንን ያስነሳልሃል። እግዚአብሔር ኃያላንን ያስነሳልሃል። በነፍሳቸው የቆረጡ ሰብረው ያልፋሉ፣ ሰብረው ያልፋሉ፣ ሰብረው ያልፋሉ። እግዚአብሔር በዚህ ዓመት አንዳንድ ልጆቹን አሳልፎ ከቤቱ ምንጭ ያጠጣቸዋል። መንፈሳዊ የሆናችሁ ሰዎች እዚህ ጋር ነበር መጮህ የነበረብህ። እግዚአብሔር አንዳንድ ኃያላንን በዚህ ዓመት ከገደብ አሳልፎ ከቤቱ ምንጭ ያጠጣቸዋል። ቤቴል የእግዚአብሔር ምንድን ነው? ቤት ነው። ከቤቴል ምንጭ ነው ያለው። አንዳንድ ኃያላን በዚህ ዓመት እግዚአብሔር ገደብን አሳልፎ ከቤቴል ምንጭ ያጠጣቸዋል። የሚጠሙትን ያረሰርሳቸዋል። የሚጠሙትን ያረሰርሳቸዋል፣ ያጠጣቸዋል። ከዙፋኑ ምንጭ ያጠጣቸዋል። ከድንኳኑ ምንጭ ያጠጣቸዋል።
ዝም ብዬ አይደለም ማውጀው እኮ፣ ቃሌ እውነት ነው። አላጎሪ አይደለም፣ እውነት ነው። እግዚአብሔር ገደብን ያሳልፈሃል። ይኸውልህ ነፍስህ ስትጠማ እግዚአብሔር ከሁኔታው አሳልፎ እስከ ሞት ጨክነ በቃ ስትል ለ revival ምልክት ያረጋሃል። ምልክት ያረጋሃል። ይኸውልህ ጨክነ ስትሻገር እግዚአብሔር ከቤተል ምንጭ እንድትቀዳ ያደርግሃል። ትቀዳለህ። ከቤተል ምንጭ ትቀዳለህ። ከእግዚአብሔር ቤት ትቀዳለህ። ሃሌሉያ። መጽሐፍ ምን ይላል?
ከመድኃኒት ምንጮች በደስታ ትቀዳላችሁ። ፈውስ ቀላል የሚሆንበት ጊዜ መጥቷል። ሰዎች ጉባኤ በመግባት ብቻ ይፈወሳል። በደስታ ሰው እያመለከ እያለ ይፈወሳል። ምክንያቱም የመድኃኒት ምንጮች ይከፈታል። መጽሐፍ እኮ ነው የሚለው፣ ቃሉ ነው የሚለው፣ ከመድኃኒት ምንጮች በደስታ ትቀዳላችሁ። ፈውስ ቀላል፣ ዝም ብሎ ሰው ጉባኤ ውስጥ ገብቶ እያየ ወሬ ማለት ነው ሊፈወስ ይችላል። ምክንያቱም ምንጩ ስላለ በደስታ ውስጥ ይቀዳዋል። እስኪ ከሆዴ በል፣ የመድኃኒት ምንጭ ይፈልቃል። ለትውልድ ፈውስ እሆናለሁ። ለትውልድ ፈውስ እሆናለሁ። በኢየሱስ ስም ይሁንብኝ፣ ይሁንብህ፣ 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 ይሁንብህ። እግዚአብሔር ጥበበኞችን ያስነሳላችኋል። ጥበበኞችን ያስነሳላችኋል። በትውልድ መሃል አንዳንዶች እንዲህ ይሆናሉ። የጻድቅ አፍ የህይወት ምንጭ ናት። የጻድቅ አፍ የምን ምንጭ ናት? በዚህ ምድር ላይ እግዚአብሔር አምላክ የሚቀባቸው ብዙ ሰዎች ይነሳሉ። ለትውልዱ የህይወት ምንጭ ይሆናሉ። የጠቢብ አፍ የህይወት ምንጭ ነው፣ ማስተዋል ያለውም ይቀዳል። እግዚአብሔር ጠቢባን የሆኑ ሰዎች ለምድሪቱ ይሰጣል። ጠቢባን የሆኑ ሰዎች ለምድሪቱ ይሰጣል። ምድሪቱ ከነኚህ ጠቢባን የተነሳ የህይወት ምንጮች ይከፈታል። እስኪ እጃችሁን ቆሙ። በቃ አንድ ጊዜ ለኢትዮጵያ እንጸልይ። ፓርላማ ውስጥ ጠቢባን ይግቡ። ምንጩ ፓርላማው ነው፣ ታውቃላችሁ። ፓርላማው ነው ምንጩ። ጠቢባን ይግቡ፣ አስተዋዮች ይግቡ። እግዚአብሔር ከጠቢባን አፍ የህይወት ምን አለ አለ? ምንጭ አለ። አስተዋይ የሆነ ህዝብ ምን ይለዋል? ይቀዳዋል። በጌታ በኢየሱስ ክርስቶስ ስም የኢትዮጵያ ፓርላማ በጥበብ የተሞሉ ሰዎች ይሆናል። በጥበብ የተሞሉ ሰዎች ይሆናል። የጥበብ ፓርላማ ይሆናል። የአስተዋዮች ፓርላማ ይሆናል። ለህዝባችን ምንጩ እርሱ ነውና በጌታ በኢየሱስ ስም የህይወት ምንጭ አፍ በዚያ ይከፈታል። የጥበብ አፍ በዚያ ይከፈታል። የበረከት አፍ በዚያ ይከፈታል። ሰነፍ ሰው ወደ ፓርላማ እንዳይገባ አስተዋይ ሰዎች ይግቡበት። ጸልይ አንድ ጊዜ። ማጋዳጋላ ባራዲያ ራጃ ለጋዳባከስ ለፈበደገለ ባራባዲያ ራጃ ለጋዳጋላባስ። በጌታ በኢየሱስ ስም የጥበብ ምንጭ ፓርላማውን ይሙላው፣ ፓርላማውን ይሙላው፣ ፓርላማውን ይሙላው፣ ፓርላማውን ይሙላው፣ ፓርላማውን ይሙላው። የጥበብ ምንጭ፣ የጥበብ ምንጭ፣ የጥበብ ምንጭ፣ የጥበብ ምንጭ። ጌታ ሆይ፣ ባንተ ፊት የተመረጡ፣ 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 የተመረጡ። ቫሌዳጊላ ቫጋዳጋላ ቫራዲያ ለጀለገደገሌቫስ። ሃሌሉያ፣ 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 ሃሌሉያ። አባቴ አንተ ነህ፣ ምንጭ አንተ ነህ። እስኪ እጃችሁን አንሱና አባቴ አንተ ነህ በሉ። ምንጭ አንተ ነህ በሉ። የባሪያይቱ ዓይኖች ወደ እመቤቷ የባሪያውም ወደ ጌታው እንደሆኑ አቤቱ ዓይኖቻችን ወደ አንተ ናቸው። ስለዚች ምድር ዓይኖቻችን ወደ አንተ ናቸው። ዓይኖቻችን ወደ አንተ ናቸው። ዓይኖቻችን ወደ አንተ ናቸው። ካንተ ዘንድ ምንጮች ይነደሉ። ፓርላማ ውስጥ ምንጮች ይነደሉ። ላሬኬስ።
ቬሌዳሊካላቫላዳኬስ ኦላ ቫዴጌሌ ቫላኬስ ሾቴኬሌ ቫላዳኬ ያላዳጌስ ማሴሌ ቤዴኬሌ ቤሬስ ሉካናማዳጌሌ ባካላደገሬ። አንተ ምንጫችን ነህ። አንተ ምንጫችን ነህ። ጌታ ሆይ ምንጫችን አንተ ነህ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። Thank you, Lord። አሜን። እንቀመጣለን። ሁሉ ሰው መስዋዕቱን ያወጣል። ለእግዚአብሔር የምትሰዉትን አውጡ። አስራት የያዘ ሰው ካለ ወደዚህ ይምጣ። መስዋዕታችሁን ከፍ አድርጉ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። አሜን። በጌታ በኢየሱስ ስም የሰማይ ደጅ ተከፍቶልሃል። ምንጭህ ብሩክ ነው። ምንጭህ ብሩክ ነው። ምንጭህ ብሩክ ነው። ይትረፈረፋል፣ ይትረፈረፋል በኢየሱስ አሜን። God of Israel, God of Israel. ሻላቫዲያሞስ ኪቬሌ ደጌሌ ቫራቫዲያሞስ ኤሌቬደጌሌ ማንዶረስ። ነገ የእግዚአብሔር ንፋስ፣ በንፋስ ነው ነገ የምንጸልየው። እንግዳ የሆነ ንፋስ ምድሪቱ ላይ ንፋስ እንጠራለን። ምድሪቱ ላይ አውሎ ንፋስ እናስነሳለን። ክፉ ሁሉ ይጠረጋል። እግዚአብሔር እየጠረገ ወደ ጥልቅ ይነዳዋል። ነገ ብዙ የምንጸልየው ሐሳብ ላይ ነው። ሐሳብ፣ የክፉዎች ሐሳብ ንፋስ ጠርጎ እንደሚወስደው ምንድን ነው? እብቅ ነው። ሐሳብ ላይ ነገ እንጸልያለን። እዚህ አገር ላይ ክፉ ክፉ ሐሳቦችን ነገ በንፋስ እንጠርጋቸዋለን። ቤተ ክርስቲያንን ያቆሸሹ ሐሳቦች፣ ሐሳብ ስለሆነ የነገር ምንጭ ነገ እንጠርገዋለን። ከዛ ደግሞ ያንተን ነፍስ ነገ እናጸዳለን። በኮምፕሮሰር ትጠረጋለህ። አይምሮክ ይነጻል። ከፍ አድርጉ። ተርቤ ከእርሱ አልበላሁ፣ ተቸግሬ ከእሱ አልጠቀምኩ፣ ለሚሞት ሰው አልሰጠው። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስርዓት ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። አሜን። ሰማይ በላያችሁ ይከፈት። የሰማይ ምንጭ ይከፈትላችሁ። በላይኛውም በታችኛውም ምንጭ ተባረኩ። ለዘር የሚተላለፍ የኪዳን ምንጭ ይሁንልህ። ላንተና ለቤትክ ይሁን። እንግዶች አይጠጡት፣ እንግዶች አያባክኑት። በኢየሱስ ስም አሜን። ደስተኛ ናችሁ? እስኪ በጭብጨባ በእልልታ። ዛሬ ደስ ይላል አይደል? ምንጭ በምን ይከፈታል? በበትር። ዋ እኔ እኮ ጌታ እኮ እንደ የሚገርም የሚገርም ቃል እኮ እንደሚሰጠን ኢየሱስ ጌታ ነው። ምንጭ በበትር ይከፈታል። ስለዚህ በትሩ ስላለ እጄን ስጭንብህ አለት እንኳን ብትሆን ትሰነጠቃለህ፣ ይከፈታል።
ኢየሱስ ጌታ ነው። ከፍ እናድርግ እጃችንን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑላት። በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ላይኛውም ታችኛውም ምንጭ ላንተና ለዘርህ ተከፍቷል። አሜን።